በዚህ ዘመን ሰው ለሽያጭ ይቀርባል? የሚገዛውስ ማን ነው? እንዲህም አለ የልጃገረዶች ገበያ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። አስገራሚ መረጃ ነው የማቀርብላችሁ። ይህም በቡልጋሪያ ወጣት ልጃገረዶችን ለሽያጭ ስለሚያቀርበው ገበያ ነው የሚያወሳው። በዚህ ጊዜ በ21ኛው ክፍለ ዘመን እንደዚህ አይነት ባህል ያውም ሰልጥነዋል በሚባሉ ሕዝቦች ዘንድ መኖሩ እጅግ አስገራሚ ነው። ይህ አስገራሚ የሆነው የልጃገረዶች ገበያ የሚከናወነው በቡልጋሪያ ስታር ዛጎራ ከተማ ውስጥ ካላይድዚ በሚባል ማህበረሰብ ነው። የሚከናወነውም በጨረታ መልኩ ነው። ወጣት ድንግል ልጃገረዶች በሚጫረቷቸው ፈላጊዎች ፊት በመሰብሰብ ገዢያቸውን ይጠባበቃሉ። ገበያው በመላው ቡልጋሪያ ከ18,000 በላይ የካላይድዚ ሮማ ሰዎች የሚያስተናግድ ትልቅ ዓመታዊ ዝግጅት ነው። ይህ ባህል ከካላይድዚ ማህበረሰብ አስገራሚ ባህሎች ውስጥ አንዱ ነው። ማህበረሰቡ በዚህ ባህሉ ምክንያት አብዛኛው የአውሮፓ ሕዝብ ዘንድ ጥላቻና መገለል ይደርስበታል። መረጃዎች እንደሚያመለክቱት የካላይድዚ ማህበረሰብ ሴቶች ለባል እስኪሸጡ ድረስ ከወንድ ጋር እንዲገናኙ አይፈቀድም። ይህ የሮማ ቡድን የሆነው ማህበረሰብ ከ12 እስከ 4ኛው ክፍለ ዘመን አካባቢ ነው ወደ ቡልጋሪያና ሌሎች የምስራቅ አውሮፓ ግዛቶች የተሰደደው ይባላል። እንደ አውሮፓውያን አቆጣጠር በ2011 የቡልጋሪያ የህዝብ ቆጠራ ሪፖርት እንደሚያሳየው ከህዝቡ 4.4% ብቻ የሮማዊ ጂፕሲዎች እንደሆኑ ነው። ይህ የሮማ ማህበረሰብ ሮማ ባልሆኑ ሰዎች የተገለለ ነው። ከ59 እስከ 80% የሚሆነው ሮማ ያልሆነው ሰው ለእነዚህ ማህበረሰቦች አዎንታዊ አመለካከት የላቸውም። በሚደርስባቸው ማህበራዊ መገለልና መድሎ ምክንያት የወንጀል መጠን፣ የስራ እጥረት መጠን፣ የሞት መጠንና የድህነት ደረጃቸው ሲታይ ከሌላው ህዝብ በእጅጉ ከፍ ያለ ነው። ብዙዎቹ ትምህርት ቤት የመማር መብት የላቸውም። ተገቢውን ትምህርት አለመማራቸው ነው እስካሁን ድረስ ይህን ባህላቸውን ለመከተላቸው እንደ ምክንያት የሚወሰደው። ስለ ቡልጋሪያ ልጃገረድ ገበያ ሁኔታ ሰፋ ባለ መልኩ እንመልከት። የካላይድዚ ሴቶች ለመግባት ወይም ለመሸጥ ደናግል መሆን አለባቸው። ድንግልና ሲኖራቸው ነው በጥሩ ገንዘብ ሊሸጡ የሚችሉት። ያለበለዚያ ልጃገረዶቹ በሚሸጡበት ጊዜ ደናግል ካልሆኑ ሰዎች እንደ ጋለሞታ፣ ዘማዊ ወይም አሳፋሪ አድርገው ይመለከቷቸዋል። ስለዛ ዋጋቸው ይረክሳል። ልጃገረዶቹ ለሽያጭ ገበያ በሚወጡበት ወቅት ገዢው ወይም ወንድየው ፊት ማራኪ ሆኖ ለመቅረብ እና ለመማረክ ለልብስና ለጌጣጌጥ ትልቅ ወጪ ያወጣሉ። በባህሉ መሰረት ሴቶች የቤት እመቤት ከመሆን ያለፈ ሕይወት እንዲኖራቸው አይፈቀድላቸውም። አብዛኞቹ ልጃገረዶች የሚያገቡት ከ13 እስከ 20 ዓመት ባለው የዕድሜ ክልል ውስጥ ነው። በዚህ ጉዳይ ዙሪያ ማህበራዊ ሚዲያዎች በአካባቢው ተገኝተው ልጃገረዶቹን በሁኔታው ዙሪያ ስላላቸው አመለካከት ቃለ መጠይቅ አድርገዋል። በቃለ መጠይቁ ላይ ልጃገረዶቹ ስለ ሀሳባቸው ሲጠየቁ የሙሽራ ገበያ አሳፋሪ እንደሆነና ይህ ባህል መቃወም እንደሚገባ፣ የአካባቢያቸው ጋብቻ ሁኔታ ፍትሐዊ የሚሆንበት ጊዜ እንደሚናፍቃቸው ይናገራሉ። በተመሳሳይ መልኩ ቃለመጠይቁ ወንዶችንም ስለ ሁኔታው ያላቸውን አስተያየት ያካተተ ነው። በቃለ መጠይቁ አብዛኞቹ ወንዶች ይህን እንደማይደግፉ ነገር ግን ለባህሉ ሲሉ እንደሚያደርጉ ይናገራሉ። እዚህ ጋር ትንሽ ግር ይላል። እነሱ ካልወደዱት ባህሉን ለማን ሲሉ ነው የሚያደርጉት ሚል ጥያቄ ይፈጥራል። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ እንደየአኗኗሩ፣ እንደየባህል እምነቱ፣ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡ እናመሰግናለን።